ያሉበትን ማነቆዎች በየደረጃዎች እየፈቱ በመጠንና በአይነት እየጨመረ የሚሄድበት ሁኔታ ምን ይመስላል? እንዲሁም የውጭ ምንዛሪ አቅርቦት ለውጥ እንዴት ይታያል? አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ኑራሚን ሰይድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽ ለመስጠት በማዕከላችን ስለተገኙ እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ መንግስት የሀገራችን አብዛኛው ክፍል የሆነውን የወጣቱን ተጠቃሚነት ለማረጋገጥ በርካታ ተግባራትን ለማከናወን ጥረት ቢደረግም እስካሁን ባለው ሂደት ችግሩ ማቃለል እንዳልተቻለ ከነባራዊ ሁኔታዎች መረዳት ይቻላል። ስለዚህ በቀጣይ ይህን ችግር ለማቃለል እንደ መንግስት ምን ለመስራት እንደታሰበ ማብራሪያ ቢሰጥ። በተጨማሪም ከዚህ በፊት ለወጣቶች የስራ ዕድል ፈጠራ መንግስት በቢሊዮን የሚቆጠር ሀብት በተዘዋዋሪ ፈንድ መመደቡ ይታወሳል። የተመደበው ሀብት በአግባቡ ስራ ላይ ለማዋሉ የተደረገ ክትትልና ቁጥጥር እንዲሁም የመጡ ለውጦች ምን እንደሆኑ ማብራሪያ ቢሰጥ አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ኃይሉ ያዩት።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ጠቅላይ ሚኒስትሩንም አመሰግናለሁ። ጥያቄ እንደሚከተለው አቀርባለሁ። የ2010 ዓመተ ምህረት የኢፌዴሪ መንግስት የገቢ አፈጻጸም ዝቅተኛ መሆኑ ሆኖ መመዝገቡ ይታወቃል። በ2011 በጀት ዓመት የ2010 ዓመተ ምህረት ያልተሰበሰበውን ገቢ በማካካስ የገቢ እቅዱ ተለጥጦ ታቅዷል። የገቢ እቅዱ መለጠጡ በበጎ ጎኑ የሚታይ ቢሆንም የገቢ እቅዱን ለማሳካት እንደ ሀገር ገቢውን ለመሰብሰብ የማያስችሉ ከፍተኛ የኮንትሮባንድ እንቅስቃሴ፣ ህገወጥ የደረሰኝ ሽያጭ እና አስመጪዎች በአዲስ አበባ ለዚያውም በመርካቶ አካባቢ ብቻ የታጠሩ በመሆኑ የንግድ ስርዓቱን እያዛቡት ይገኛሉ። ስለዚህ ይህንን የተዛባ የንግድ ስርዓት ለማስተካከልና የገቢ ተቋሙን በመደገፍ የመንግስት ሚና ምን መሆን አለበት ይላሉ? ማብራሪያ ቢሰጥበት አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ወይዘሮ አበራሽ አድማሴ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቱ እያመሰገንኩ ጥያቄ እንደሚከተለው አቅርባለሁ። እንደሚታወቀው የሀገራችን ሚዲያ ነጻነቱን ጠብቆ ሚዛናዊነትና ተአማኒነት ባለው መልኩ ለብሔራዊ መግባባትና ሀገራዊ አንድነት እንዲሁም ህገ መንግስታዊ ስርዓቱ ህብረተሰቡ እንዲገነዘበውና እንዲያውቀው በህዝቡ ንቁ ተሳትፎ ላይ የተመሰረተ ዲሞክራሲያዊና ዘላቂ ሰላም በመገንባት የኢትዮጵያ ህዳሴ እንዲረጋገጥ በማድረግ ትልቅ ኃላፊነት እንዳለው ይታመናል። ነገር ግን የህዝብም ይሁን የግል ሚዲያዎች በተለያዩ ምክንያቶች እጥረት እንዳለባቸው ይታወቃል። ለአብነት የሀገራችን የአብሮነት፣ የአንድነትና የመቻቻል ባህላችን የሚሸረሽሩ ዘገባዎችን ለህዝብ ማቅረብ፣ ግጭትን የሚቀሰቅሱ፣ ብዝሃነትን የማያከብሩ፣ ትክክለኛ መረጃ ሽፋን ከመስጠት ይልቅ የተሳሳቱ መረጃዎችን ለአድማጭ ተመልካች ህብረተሰብ ተደራሽ ማድረግ ወዘተ የመሳሰሉት የዘርፉ ችግሮች እንዳለባቸው ይስተዋላል። ክቡር ጠቅላይ ሚኒስትር፣ በህገ መንግስቱ የሰጣቸውን ህጋዊ መሰረት በመከተል ኃላፊነት የሚሰማ ሚዲያ እንዲኖርና እንዲጎለብት በመንግስት በኩል ስለሚደረግላቸው ድጋፍና ተያያዥ ሁኔታዎች ማብራሪያ ቢሰጥበት አመሰግናለሁ።
እሺ፣ አመሰግናለሁ። በመጨረሻም የተከበሩ አቶ ናሲር ካንሶ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ከምክር ቤት ለሚነሱ ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቱ እንዲሁም በውስጥ ችግራችን በአህጉራዊ ጉዳዮቹም ከጎረቤቶቻችን ጋር ባለውና አጠቃላይ ዓለም አቀፍ ሁኔታዎች ላይ ለወሰዷቸው እርምጃዎችና ለመጡ ለውጦቹም ልባዊ አድናቆትን እያቀረብኩኝ ጥያቄን በንባብ አቀርባለሁ። ከግብርና ኢንቨስትመንት ስራችን ጋር ተያይዞ በአንደኛው የእድገትና ትራንስፎርሜሽን እቅድ ያስቀመጥናቸው ተግባራት በታቀደ መጠን አልተፈጸሙም። በሁለተኛው የእድገትና ትራንስፎርሜሽን እቅድም የተቀመጡ ግቦች በሚፈለገው መጠን እየሄዱ አለመሆናቸው ግልጽ ነው። ስለዚህም በተለያዩ አካላት እንደ ምክንያት የሚነሱ ችግሮች አሉ። በባለሀብቱ በኩል የሚነሱ የሚፈለጉ ግብዓቶች አይቀርቡም፣ የመሰረተ ልማት ዝርጋታዎች የሉም። በዚህም የምናመርተውን ማውጣት አቅቶን እየከሰርን ነው። የመስኖ ስራዎች የሉም። የየአካባቢ አመራሮች ድጋፍም አናሳ ነው። እነዚህን ችግሮች ችለው ወደ ተግባር በሚገቡት ላይም የማፈናቀልና የመዝረፍ ሁኔታዎች በስፋት እየተስተዋሉ ናቸው። በተለይ ደግሞ የመንግስት የብድር አቅርቦት በከተማም በገጠር በጫካ ኢንቨስት ለሚያደርገውም እኩል 70-30 መሆኑ ለዘርፉ ከፍተኛ ማነቆ ነው። በአጠቃላይ መንግስት ለዘርፉ ትኩረት አልሰጠም ይላሉ። በማህበረሰቡ በኩል ደግሞ ለእርሻ ኢንቨስትመንት ተብለው የሚወሰዱ መሬቶች ለረጅም ጊዜ ሳይታረሱ ይቆያሉ። አንዳንድ ባለሀብቶች በመሬት ስም ከልማት ባንክ ገንዘብ ወስደው 10ና 20 ሄክታር እያረሱ በከተማ ይነግዱበታል። የልማት ባንክ በጥናት እያረጋገጠ እርምጃ እየወሰደም አይወስድም። በአጠቃላይ የአካባቢ ማህበረሰብም መንግስትም ከዘርፉ እየተጠቀመ አይደለም ይላሉ። ክቡር ጠቅላይ ሚኒስትር፣ በዚህ ዘርፍ ያሉ ችግሮች እንዴት ተገምግመዋል? ችግሮቹን በዘላቂነት ለመፍታት የተቀመጠ አቅጣጫ ምንድን ነው? በአሁኑ ወቅት በሁለቱም የእድገትና ትራንስፎርሜሽን እቅዶች ግብ አስቀምጠን ስንሰራበት የነበረው የሰፋፊና ዘመናዊ እርሻዎች ያሉበት ደረጃ ምን ይመስላሉ? አመሰግናለሁ።
እሺ፣ አመሰግናለሁ። ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተነሱት ጥያቄዎች ያለንበትን ሁኔታ የሚያሳዩ በመሆናቸው አንዳንዶቹን ትንሽ ዘርዘር አድርጌ ለማሳየት እሞክራለሁ። ከባለፈው ዓመት በነበረው ኢትዮጵያ ውስጥ በነበረው ፖለቲካዊና ኢኮኖሚያዊ ቀውስ ከሪፎርሙ በኋላ በነበረን የ economic sector ግምገማ ከፍተኛ የማክሮ ኢኮኖሚ imbalance እንዳለ መገንዘብ ችለናል። ማክሮ ኢኮኖሚው imbalance መሆኑ ብቻ ሳይሆን በኢኮኖሚ ቀውስ ውስጥ አልፎ አልፎ የሚያጋጥም፣ ካጋጠምም አደገኛ እንድምታ ሊኖረው የሚችል አይነት የኢኮኖሚ ችግር ኢትዮጵያን ሊያጋጥማት እንደሚችል በፍጥነት ማስተካከያ እርምጃዎች ካልወሰድን በስተቀረ በጥቂት ዓመታት ውስጥ ኢኮኖሚያችን ወደ አደገኛ ሁኔታ ሊገባ እንደሚችል ግምገማ ያሳያል። ግምገማው የሚያሳየው የነበረው ፖለቲካዊ ቀውስና ኢኮኖሚያዊ ቀውስ ወይም የቀውስ ውህደት ከቀጠለ stagflation የሚባል ችግር ሊያስከትል ይችላል። Stagflation ማለት የ inflation እድገት ሳይቆም ኢኮኖሚው ግን stagnate ሊያደርግ ይችላል። እድገቱ እየታየ decline እያደረገ ብቻ ሳይሆን እድገቱን እያመጣ ያለው ሴክተር በራሱ ምንድን ነው ብለን ስንገመግም stagflation ካጋጠመን መልሶ ማገገም በጣም ያስቸግራል። ምክንያቱም stagnation ኑ በቀጥታ recession ወይም depression ሊያስከትል ይችላል። Inflation ኑ ደግሞ mainly የሚፈጠረው growth እያለ የመንግስት expenditure እያደገና ከፍተኛ የገንዘብ ፍሰት በኢኮኖሚ ውስጥ እያለ inflation እያደገ የሚሄድ ከሆነ ተደምረው ይህን የማክሮ ኢኮኖሚ imbalance ወደ አደገኛ ነገር የሚያስገቡ ይሆናሉ። ይሄን ያስከተለው ከኢንቨስትመንት አንጻር ሁላችሁም እንደምትገነዘቡት ኢትዮጵያ ውስጥ የነበረው ኢንቨስትመንት አብዛኛው በብድር ላይ የተመሰረተ ነው። በስኳርም፣ በህዳሴም፣ በ industrial park ም በብድር ገንዘብ ነው invest የምናደርገው። Invest ስለምናደርግ new capital inflow ስላለ፣ አዲስ ካፒታል ወደ market ስለሚገባ እድገት ይታያል። ነገር ግን አብዛኛው ኢንቨስትመንት ቶሎ አልቆ የውጭ ምንዛሪ የሚያመነጭ ስላልሆነ አንዳንድ ቦታ ፕሮጀክት ተጀምሮ ሳይጋመስ የዕዳ ክፍያ ጊዜ ይደርሳል። ፕሮጀክት ሳያልቅ ዕዳ መክፈል ስለሚያስከትል ቅድም ያልኩትን እድገት የሚመስል ግን inflated የሆነ የገበያ ቀውስ ሊያስከትል የሚችል ችግር አመጥቷል። በመንግስት ነው አብዛኛው ከትላልቅ ፕሮጀክት የሚሰራው። መንግስት ደግሞ በብድር ነው ያን ስራ የሚሰራው። ስራውን እየሰራ ቶሎ ጨርሶ ትርፋማ ካደረጋቸው ዕዳም ከፍሎ ተጠቃሚ ይሆናል። ቶሎ ካላለቁ ግን የፕሮጀክት መዘግየት ደግሞ የዕዳ ክፍያን ማራዘም በራሱ ፈተና ስለሆነ ችግር ያስከትላል። Structural economic problem ነው ያለው የኢትዮጵያ ሁኔታ። አንደኛው structural የሚያሰኘው የስራ ቅጥር ነው፣ employment። በየአመቱ ኢትዮጵያ ውስጥ 2 ሚሊዮን ሰው አዲስ ስራ ፈላጊ ይመጣል። በአመት ግን ከፍተኛው ስራ የምናስይዘው 1 ሚሊዮን ሰው ነው። የነበረውን በሚሊዮን የሚቆጠር ስራ አጥ ሳይሆን በየዓመቱ የሚፈጠረውን ስራ አጥ በራሱ ከግማሽ በላይ ማስታገስ የሚችል አቅም አልነበረንም። በዚህ ምክንያት ኢትዮጵያ ውስጥ ስራ ፈላጊው ከ10 ሚሊዮን በላይ የሆነ ህዝብ፣ ያውም ቁጥሩ አነጋጋሪ ሆኖ ተፈጥሯል። ይሄ ቁጥር በከፍተኛ ደረጃ እያደገ ይሄዳል። በአንድ term በጥቂት ዓመታት የሚፈታ አይደለም። በሚቀጥሉት 10 ዓመታት እያዘጋጀን ባለነው እቅድ structural ጉዳዮችን መፍታት ካልቻልን በስተቀረ በተወሰነ ዓመታት ውስጥ unemployment ን መፍታት ያስቸግራል። Unemployment ብቻ ሳይሆን trade deficit ም አለ። ወደ ውጭ የምናወጣቸው ሀብቶችና ከውጭ የምናስገባው ሀብት ቢያንስ ቢያንስ በ500% ከውጭ የምናስገባው ይበልጣል። በትንሹ 1 ብር አውጥተን 5 እና 6 ብር የምናስገባ ከሆነ የ trade deficit ኡን በቀላሉ መሙላት ያስቸግራል። በምንድን ነው እነዚህን ጉዳዮች መፍታት የምንችለው ብለን ካላየን፣ ለምሳሌ ስንዴን ብቻ ብንወስድ ስንዴ ባለፈው ዓመት ግማሽ ቢሊዮን ዶላር ገደማ ነው ያስገባነው። ስንዴ 2 ዓመት 3 ዓመት ግማሽ ግማሽ የምናስገባ ከሆነ በ2 ዓመት ውስጥ 1 ቢሊዮን ዶላር ወይም ከዛ በላይ ወጪ የምናወጣ ከሆነ በ1 ቢሊዮን ዶላር በ Rift Valley ቆላማ ቦታዎች lowland area irrigation ሰርተን 100% የስንዴን import መተካት አስበን ካልሰራን በስተቀረ ስንዴ በሀገር ውስጥ አምርተን መጠቀም የሚያስችለን ምርት import እያደረግን ይሄን የ trade deficit ማስተካከል እንቸገራለን። በዘይት ከፍተኛ ወጪ እናወጣለን። በሀገር ውስጥ ሊሸፈኑ የሚችሉ በርካታ ነገሮች ችግር ውስጥ ወድቀዋል። እነዚህ ማስተካከል ይፈልጋል። ከግብርና ወደ ኢንዱስትሪ የሚደረገውም ሽግግር ገና በጣም ረዥም ጊዜ የሚፈልግ ነው። በ GDP ውስጥ ግብርና ያለው role በጣም ከፍተኛ ነው። ኢንዱስትሪ የሚያደርገው contribution እያደረግን ካለነው ኢንቨስትመንት አንጻር ሲታይ insignificant ነው፣ ገና ነው። ዋናው ትኩረት irrigation፣ ዋናው ትኩረት የዘመነ የግብርና ስርዓት ማምጣት፣ በተለይ ብዙም እርሻ ባልተካሄደባቸው ቆላማ ቦታዎች የከርሰ ምድር ውሃም ከሌላም በሌላም መንገድ በሚገኝ ውሃ በ irrigation ማምረት ካልጀመርንና ከዚያ ምርት ግብአት ተጠቅመን agro industry ካላስፋፋን በስተቀረ ሌላው approach structural ችግራችንን ከ unemployment አንጻርም ከ trade deficit አንጻርም የመከላከል አቅም ውስንነት አለበት። ለዚህ ነው ባለፈው ዓመት ተጨማሪ በጀት በግብርና ሴክተር የጠየቅናችሁ። በሚቀጥለው ዓመት ደግሞ በብዙ እጥፍ ግብርና ሴክተር ላይ አጠንክረን እንሰራለን። ዋናው focus መሆን ያለበት ግብርናን ማዘመንና maximum ከግብርና የምናገኘውን ነገር ማግኘት መቻል መሆን ስላለበት፣ ገቢም እንደተነሳው ነው። ትልቅ የገቢ አቅም ያለው ሀገር በዚያ ልክ ገቢ መሰብሰብ ካልቻለ ችግር ስለሚሆን structural ችግር ተደርጎ ተወስዶ በአመታት ውስጥ እንዴት እንደሚፈታ ማየት የሚያስፈልገው ነው። ይሄን ከዚህ ዓመት አንጻር ምን አደረግን ያለ እንደሆነ አንደኛ የብድር ኢንቨስትመንት ገታን። ተበድረን በፍጥነት ወደ ኤክስፖርት የማይገቡ ሴክተሮች ላይ ብድር በመበደር ተጨማሪ ዕዳ እንዳናመጣ ቀንሰናል። ሁለተኛ የበጀት deficit ኡን ቅድም እንዳነሳችሁት ከተለያየ source ለማሟላት እጅግ successful የሚባል ስራ ተሰርቷል። ለምሳሌ World Bank ን ብቻ ብንወስድ World Bank የሰጠን 1.2 መጀመሪያ በኋላ ግማሽ ጨምሮ 1.7 ቢሊዮን ዶላር በአጠቃላይ World Bank ከሚያስቀምጥልን envelope ውጪ በቀጥታ budget support ይሄን የሚያክል ገንዘብ ከምንም የሪፎርም ጥያቄ ውጪ World Bank ሲያደርግ ለኢትዮጵያ የመጀመሪያው ነው። ይሄ ብቻ ሳይሆን የ World Bank ይሄን ለመወሰን በቦርድ ባደረገው discussion አጠቃላይ በሪፎርሙ የተነሳ ካለምንም ተቃውሞ አዲስ ክስተት ቢሆንም ለኢትዮጵያ ወስነዋል። ይህ ትልቅ diplomatic ድል ነው። Budget support ማለት የበጀት deficit ኣችንን የምናጠብበት ማለት ነው። መንግስት ላቀደው እቅድ ተጨማሪ የፋይናንስ source ማግኘት መቻል ማለት ነው። ብዙ የሚያግዙን ቀጥታ በጀት support ላይ ሳይሆን ፕሮጀክት ላይ ስለሚያስቡ በጣም ጥቂት ሀገራት ናቸው በጀት support የሚያደርጉት። World Bank ም ላለፉት አስራ ምናምን ዓመታት አድርጎ አያውቅም። ያን መቀየሩ ትልቅ ነገር ነው። ሁለተኛው critical ነገር inflation ነው። የተከበረው ምክር ቤት እንዲገነዘብ የሚያስፈልገው በጥናቱ ያየነው ባለፉት 15 ዓመታት in average የኢትዮጵያ የዋጋ ግሽበት 14% ነው። 14% inflation ነበረን ላለፉት 15 ዓመታት in average። ይሄ የ14% inflation mainly መንግስት ከፍተኛ ሀብት invest እያደረገ፣ ከፍተኛ ሀብት ወደ ኢኮኖሚው እያስገባ inflation ኑን govern የምናደርግበትን መንገድ ለመከተል ከአመት እስከ አመት በሚባለው year to year በሚባለው የ inflation ስርዓት ከባለፈው የካቲት ጀምሮ እስከሚቀጥለው መጋቢት መጨረሻ አካባቢ single digit ማድረግ አለብን ብለን ከ16% አሁን 10.3 አካባቢ ደርሷል inflation። One third inflation እንዲቀንስ ማድረግ የተቻለው አንደኛ የመንግስት ወጪ በመቀነስ፣ ሁለተኛ በመንግስት የሚደረጉ ሰፋፊ ኢንቨስትመንቶች የምታውቋቸው ለምሳሌ እንደ መንገድ ያሉ እንደ ምናምን ያሉትን ያዝ በማድረግ ነው። ያዝ ተደርጓል። ከዚህም አንጻር በዛ ሴክተር የተሰማሩ ሰዎች ኢኮኖሚው ተቀዛቅዟል ይላሉ። አሁን because ከመንግስት የምናገኘው ፕሮጀክት ቀርቷል ማለት ነው። ኢኮኖሚውን በ formal የኢኮኖሚ ስርዓት መመዘን ከፈለጋችሁ ባለፉት 5 ወራት ከሐምሌ በጀት ካጸደቅንበት ጊዜ፣ 6 ወራት ከጸደቀበት ጊዜ ጀምሮ የሁሉም ባንኮች ልማት ባንክን ሳይጨምር ብድር ያበደሩበት፣ የሰበሰቡበት፣ ያተረፉበት፣ አዳዲስ saving የጨመሩበት አብዛኛው ከ double digit በላይ አድጓል። Normal የ economic transaction ስንመለከት በጣም ጤናማ ነው። ግን informal ኢኮኖሚው ኮንትሮባንዱ ከ formal ኢኮኖሚው ያልተናነሰ ስለሆነ እሱን equally govern ካላደረግን በስተቀረ በምንፈልገው ደረጃ የምንፈልገውን ኢኮኖሚ መረጋጋት አያመጣም። በዚህ ዓመት ከ8.8 እስከ 9% እድገት ሊመጣ እንደሚችል World Bank ተንብዮአል። ሰምታችኋል። እድገት የሚመጣበት መንገድ ግን ቅድም እንዳልኳችሁ inflation ን የሚያሳድጉትን ቀጥታ የብድር ኢንቨስትመንት በመቀነስ፣ የመንግስት ወጪ በመቀነስ፣ በሌላ መንገድ ደግሞ ፕሮጀክቶች በመጨረስ ነው። Capital expenditure የቀነስንበት ብቻ ሳይሆን ፕሮጀክቶች industrial park ብቻ ብንወስድ ሰባት industrial ፓርኮች በስራ የነበሩ በአንድ ዓመት ውስጥ መጨረስ አለብን። ይሄ በጀት ዓመት አልቆ ለፓርላማ አዲስ በጀት ሳናቀርብ ፕሮጀክቶች ጨርሰን ስራ መግባት አለባቸው። ለምን? አንዳንዱ industrial park ሳያልቅ የዕዳ ክፍያ የደረሰ ስለሆነ ልዩ team ተቋቁሞ industrial park ላይ በሰራው ስራ ከሰባቱ ሶስት ተመርቀዋል። ሶስት ለምርቃት ዝግጁ ናቸው። አንዱ ቢበዛ በሚቀጥሉት 3 ወራት ውስጥ ይጠናቀቃል። ሰባቱን በአንድ ዓመት ውስጥ እንጨርሳለን በሚል እቅድ ተይዟል። ሰባቱም ይጠናቀቃሉ። ከስኳር ፋብሪካ ጋር ተያይዞ በከፍተኛ ፍጥነት እና የ capital injection ቶሎ ማለቅ የሚችሉትን በተሰራው ስራ እንደሰማችሁት ይኸው እንደምታውቁት ከፊሎቹ ተመርቀው ማምረት ጀምረዋል። የቀሩት ላይም aggressive ስራ እየተሰራ ይገኛል። ለምንድን ነው የጀመርነው መጨረስና አዲስ አለመጀመር ያልነው ያላችሁ እንደሆነ ህዳሴን ብቻ ብንወስድ በ80 ቢሊየን የጀመርነው ፕሮጀክት በመጓተቱ ምክንያት ብቻ በትንሹ ከ60% በላይ የዋጋ ጭማሪ አስከትሎብናል። አሁንም ዝም ብለን የምናንከባልለው ከሆነ double ያደርጋል ማለት ነው። Double ማድረጉ አይደለም ችግሩ። የህዳሴ ግድብ invest ካደረግነው ውስጥ አንድ አምስተኛ ገደማው የባንክ ዕዳ የከፈልንበት፣ ይሄ ወለድ የከፈልንበት ነው። እየጨመረ ከሄደ ወለዱ ቆሞ ስለማይጠብቅ ወለድም እየከፈልን ፕሮጀክትም እየተሸከምን ስለምንሄድ ነው ህዳሴ ላይ aggressive የሆነ ግምገማና እርምጃ የወሰድነው። ህዳሴ የቋሚ ኮሚቴ አባላት ክትትል እንደምታደርጉ ተስፋ አደርጋለሁ። አሁን ባለው ሁኔታ evaluate አድርገን ደከም ደከም ያሉ ፕሮጀክቶች ሻል ያለ ልምድ ላላቸው ሰጥተን በጀመርነው መንገድ በሚቀጥሉት 4 ዓመታት ሙሉ በሙሉ ህዳሴን እንጨርሳለን በሚል እየሰራ እንገኛለን። ህዳሴን መጨረስ ለኢትዮጵያውያን የሞት የሽረት ጉዳይ ነው። Every single day ትልቅ attention እና አመራር የሚፈልግ area ነው። ብዙ ሰዎች ሀብታቸውን፣ ጉልበታቸውን፣ ጭንቅላታቸውን አፍሰውበታል። መከወን አለበት። ሁለቱን ተርባይን በሚመለከት በ2013 አጋማሽ ገደማ ሁለት ተርባይን ለመጨረስ ስምምነት ፈጽመን ስራ ጀምረናል። እናንተም ክትትል አድርጉ፣ በከፍተኛ ቁጥጥር እናሳካዋለን የሚል እምነት አለ። ህዳሴ መጨረስ የሞራል የኢኮኖሚ ብቻ ሳይሆን ባለመጨረስ የምንከፍለውን ዕዳም ይቀንሳል። ፕሮጀክቶች በመጨረስ የምናገኘው ጥቅም ከፍተኛ ነው። በሁሉም ፕሮጀክቶች ያው የምታውቁት aggressive የሆነ የማስፈጸም አቅም ለመፍጠር ሙከራ የተደረገ ይገኛል። ይሄ ብቻውን ግን በቂ አይደለም። Private sector በእኛ ኢኮኖሚ ውስጥ ያለውን ሚና ማሳደግ አለብን። የ private sector ዋነኛ ቀጣሪ ነው። የ private sector ዋነኛው innovator ነው። ይሄን ለማድረግ ኢትዮጵያ አሁን በቀላሉ ስራ መጀመር ከማይቻልባቸው የመጨረሻ ሀገሮች ናት የምትገኘው። በዓለም አቀፍ rating ከዓለም ሀገራት 159ኛ ናት። በቀላል license የማይወጣባት፣ የታክስ አሰባሰብ ስርዓቱ modern ያልሆነበት፣ ችግር ቢፈጠር arbitration ኑ ከፍርድ ቤት አንጻር ችግር ያለበት፣ license ማውጣትም መሰረዝም ችግር የሆነበት፣ አዳዲስ ቢዝነሶች ከመጀመራቸው ቢሮክራሲ የሚያሰቃያቸው፣ ሌላም በርካታ criteria ዎች ተጀምረው በጠቅላይ ሚኒስትር ቢሮ ስር ease of doing business፣ ቢዝነስ የማቅለል team 10 ሚኒስትሮች 80 የሚጠጉ ዋና ዋና activity ለይቶ በመስራት ላይ ይገኛል። በሚቀጥሉት 2 ዓመታት ቢያንስ ከ159 ከ100 በታች እናደርጋለን ብለን እየሰራን ነው። ለዓለምም ይሄን እየነገርን ስለሆነ በጣም በርካታ ኢንቨስተሮች እየመጡ ነው። ዘንድሮ ጥቂት ኢንቨስተሮች ብቻ በቢሊየን ኢንቨስትመንት ይዘው መጥተዋል። አዲስ አበባ ላይ የመጣው ኢንቨስትመንት nearly 2 ቢሊዮን ዶላር ገደማ ነው። ይሄንን በማፋጠን በ industrial ፓርኮቻችን ጅማ፣ አዳማ፣ አሁን ደብረ ብርሃን፣ ድሬዳዋ almost ሁሉም shed ኦች ኢንቨስተሮች ገብተው የመውሰድ፣ አንዳንዶቹን ከተመረቁ በወራት ውስጥ ስራ የጀመሩም አሉ፣ ማሽን እያስገቡም ያሉ አሉ። በፍጥነት እያስገባን ነው። ትላልቅ ኩባንያዎች በቅርቡም እንዳያችሁት ቮልስዋገንም መጥቷል። የምዕራቡ ዓለም በከፍተኛ ደረጃ ኢትዮጵያ መጥቶ invest ማድረግ ይፈልጋል። ለዚህ ማህበረሰቡ ክፍት መሆን አለበት። Private sector ማለት መንግስት የመንገድ ጨረታ ሲያወጣ ያን የመንግስት በጀት የሚሻማ ማለት አይደለም። የራሱ ካፒታልና knowledge ኖሮት በዚህ ካፒታል ላይ value add የሚያደርግ ማለት ነው። ያኛው አያስፈልግም ማለት ሳይሆን አሁን attention መስጠት የሚያስፈልገን በመንግስት ኢንቨስትመንት ብቻ ሳይሆን ከሱ በተጨማሪ የራስ ሀብትና እውቀት አምጥተው ስራ የሚፈጥሩ፣ ኢኮኖሚ የሚያሳድጉ ኃይሎች ላይ ሰፊ ስራ መስራት አለብን። ተጨማሪ የወደብ እድል አግኝተናል ለመጠቀም። አውሮፓ ህብረት በእኛና በኤርትራ መካከል ያለውን የመንገድ እና ሌሎች መሰረተ ልማቶች ማገዝ ይፈልጋል። ዓለም ባንክ ከኤርትራ port ኦች ጋር ያለውን infrastructure ለመደገፍ ሙሉ ፈቃደኝነት አለው። የጣሊያን መንግስት ጥናቱን ለማጥናት ሙሉ finance cover አድርጓል። እድሎች አሉ። እድሎች ተጠቅመን ሁሉን ወደቦች መጠቀም፣ የ border ስርዓት ማበጀት፣ ጭቅጭቅ፣ ንዝንዝ፣ ጥይት መተኮስ ትተን ወደ ልማት ፊታችንን ካዞርን በከፍተኛ ፍጥነት ኢኮኖሚያችን መልሶ እንዲያገግምና ወደ ትክክለኛው track እንዲገባ ማድረግ ይቻላል። ከዲያስፖራ አንጻር ለምሳሌ የ saving አቅማቸው limit ኡ 50,000 የነበረውን ክፍት ያደረግነው በርካታ ሀብት ማስገባት የሚፈልጉ ኃይሎች ካሉ save ማድረግ እንዲችሉ ነው። የ private sector ላይ ቴሌኮም፣ ሎጂስቲክስ ያልነው የምታውቁት ከዚህ ጋር የሚያያዝ መንግስት interventionist ነው። ክፍተት ባየበት እየገባ የሚፈታ ነው ማለት የቆመ ፕሮጀክት ካለ መጀመሪያ ስራው ያን መጨረስ ይሆናል ማለት ነው። ከዚያ በኋላስ የሰራቸውን እንደ ስኳር ያሉ ፋብሪካዎች ለግለሰቦች እየተወ አዳዲስ ሴክተሮች ላይ focus ያደርጋል። ለምሳሌ irrigation ቅድም እንዳነሳሁት በዚያው irrigation ኑ attention አልተሰጠውም የተባለው የኢትዮጵያ መንግስት ፕሮጀክት በማዘግየት ይወቀስ ይሆናል እንጂ ኢትዮጵያ ውስጥ አዳዲስ ግድቦች በመስራት መቼም ይወቀሳል ብዬ ነው አላምንም። ህዳሴን ጨምሮ በጣም በርካታ ግድቦች ሰርቷል። በርካታ ግድቦች ሰርቷል። ግድቦቹ ለ energy በሰሩበት ልክ ለ agriculture ለግብርና እንዲሰሩ ከፍተኛ ጥረት ያስፈልጋል እንጂ የተዘነጋ ሴክተር አይደለም። አብዛኛው ሀብት የፈሰሰው እዛ ነው። ወይም በኤሌክትሪክ ነው የፈሰስ ነው ወይም ከግድብ ጋር በሚያያዝ ነው ገንዘብ እየፈሰሰ ያለው። በግብርናውም ቢሆን መንግስት attention ያልሰጠው አይደለም። የተከበረው ምክር ቤት ግን እንዲያውቅ የምፈልገው ጉዳይ በመንግስት የተያዙና invest የሚደረግባቸው area ዎች የዕዳ ኢንቨስትመንት ናቸው። ኢኮኖሚ ቢያሳድጉም በዘላቂነት ችግር ያመጣሉ የምንልበት ምክንያት አንድ example ላንሳላችሁ። የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ያለበት ዕዳ ከ300 ቢሊዮን ብር በላይ ነው። ይህንን ተቋም እንሽጠው ብንል 99% ሁሉ resource ኡ ኩባንያው የያዘው ዕዳ ነው። 1% ይዞ ነው ኩባንያ ነኝ የሚለው። 1% ነው ከአጠቃላይ ሀብት ውስጥ ይህ ሴክተር የያዘው። ቴሌኮም ብንፈትሽ ቴሌኮም በፍጥነት የጀመርነውን ስራ የማናሳካ ከሆነ በ5-6 ዓመት ውስጥ ድንጋይ ነው የሚሆነው። አብዛኛው ቴክኖሎጂ ይጠፋል። እኛ አብረን እያደግን ስላልሆነ ዓለም እየፈጠረ ባለው connectivity ከጨዋታ ውጭ ነው የሚሆነው። ይህን ታሳቢ አድርጎ የዓለምን የኢኮኖሚ trend እያዩ አብሮ መጓዝና ማስተካከል፣ ከቀውስ ውህደት ውስጥ መውጣት፣ ኢኮኖሚ መያዝ የሚገባው ሴክተር ላይ መያዝ፣ መልቀቅ የሚገባን ሴክተር ላይ መልቀቅ ያስፈልጋል። ይሄ ብቻ ግን አይደለም። ገንዘብ የሚያሸሹ ሰዎችም በጣም ሰፊ ናቸው። ከዚህ ቀደም እንደምታውቁት የዶላር በየቦታው ለመያዝ ሙከራ አድርገን ነበር። አሁን ተቀየረ ፋሽኑ። Deposit የሚደረገው ውጭ ሀገር አሜሪካ ያለ ሰው ሐዋላ ገንዘብ ልክላችኋለሁ ዶላር ይሰበስባል እዛው። እዚህ ያለ ሰው ደግሞ ገንዘቡን ይከፍላል። አየር ባየር ይቀራል ማለት ነው። ይሄን እንዴት አድርገን ነው በዲያስፖራውም ሌቦች እየተባበረ መሆኑ ገብቶት ወደ ህግ መንገድ የሚመጣው፣ የ National Bank ም በምንዛሬ ምክንያት የሐዋላ እየመረጡ ከመዝባሪዎች ጋር የሚተባበሩ ኃይሎችን ለመከላከል የተወሰነ የምንዛሬ ማስተካከያ የሚያደርግላቸው ለነሱ ለሐዋላው ብሎ የራሱ አሰራር መፍጠር ያስፈልጋል። ይሄ እንግዲህ ከዚህ ጋር ተያይዞ speculations አሉ። የኢትዮጵያን ኢኮኖሚ የሚወስነው አንዱ ግምት ነው። የሌቦች ግምትና የኢኮኖሚ ግምት። የሌቦች ግምት ለምሳሌ በቅርቡ ዶላር 60 ይገባል፣ 90 ይገባል፣ 100 ይገባል እያሉ ያውጃሉ። ይሄ አዋጅ ሰው ለዶላር ያለውን ፍላጎት በማሳደግ black market ኡ እንዲፋፋም የማድረግ ፍላጎት ነው። በነገራችን ላይ የሚዲያ ጉዳይ በኋላ እመጣበታለሁ እንጂ ዶላር 70 ይገባል ብሎ የሚጽፍ ማንም ግለሰብ ብሔራዊ ባንክን ካልተጠቀመ፣ ከትክክለኛ source ካልተጠቀመ በሕግ የሚጠየቅ መሆኑን ግን መታወቅ አለበት። እንደዚህ ይሆናል ብለህ ዜና ስታወጣ source ጠቅሰህ እውነተኛ መሆን አረጋግጠህ መሆን አለብህ እንጂ የጋራ damage የሚያመጡ መረጃዎች በነፃነት መልቀቅ ዴሞክራሲም አይደለም፣ መብትም አይደለም፣ መብት አይደለም። መብት የሚሆነው source ጠቅሰህ ነው። ትክክለኛ ህጋዊ source ብሔራዊ ባንክ ባወጣው መግለጫ መሰረት ዶላር 20 ብር ይገባል፣ 50 ብር ይገባል፣ ተጠያቂው source ኡ ይሆናል ማለት ነው። ከየት እንደመጣ የማይታወቅ የውሸት ትንቢት ግን ኢኮኖሚ ያናጋል ብቻ ሳይሆን ተጠያቂነትም ያስከትላል። ይሄ በከፍተኛ ደረጃ ኢኮኖሚው ላይ ጫና እያመጣ የብዙ ሴክተር ትስስር የሚፈልግ፣ ኢኮኖሚውን ባለበት ሁኔታ ማስቆም ሳይሆን በቀጣይነት ማሳደግ የሚያስፈልግ ነው። በዚሁ ዲፕሎማሲን በሚመለከት World Bank ብቻ ሳይሆን አብዛኛው ኢትዮጵያን የሚያግዙ ሀገራት እርዳታቸውን አሻሽለዋል። ከምን ጊዜውም በላይ ያበደሩንም ቢሆኑ ሙሉ በሙሉ declare ማድረግ ቢያስቸግረኝም 60% በላይ በ commercial loan የተበደርናቸውን በድርድር ወደ concessional loan መቀየር ችለናል። ይሄ ትልቅ ድል ነው። ይሄ ማለት በ10 ዓመት የምንከፍለውን ወደ 30 ዓመት ስለምናራዝም ያለንን ሀብት ለመክፈል ሳይሆን ፕሮጀክት ለመጨረስ እንጠቀምበታለን ማለት ነው።
ይሄ ሁሉ economical መሻሻሎች ለምንድን ነው? ቅድም ያልኩትን stagflation ውስጥ እንዳንገባ፣ stagnate ያደረገ ኢኮኖሚ inflate የሚያደርግ ደግሞ የገበያ ንረት እንዳይከተል ለማድረግ ነው። ይሄን ሰዎች understand አድርገው ኢኮኖሚውን ጠብቀን እድገት ማስቀጠል የምንችለው የሁሉም ሰው የጋራ ትብብርና የጋራ ጥረት ሲፈልግ መሆኑን ማወቅ ያስፈልጋል። በዚሁ አግባብ የያዝናቸውን ሴክተሮች ካፒታል redirect እያደረግን ዋጋ የሚያንሩ፣ ቶሎ ተሰርተው የውጭ ምንዛሪ የማያመጡ፣ ቶሎ ተሰርተው ለአገልግሎት የማይውሉ ስራዎች ይዘናል። ለምሳሌ አንዱ የያዝነው ሽሮ ፈሰስ የሚባል አስፋልት ነው። ሽሮ ፈሰሶች የብድር ገንዘብ ይበላሉ፣ ወይ መንገድ አይደሉም፣ ወይ ኤክስፖርት አይጠቅሙም። ከሰራን ጠንከር ያለ ነገር እንሰራለን፣ እየቆጠብን እንሰራለን እንጂ ብር ተበድረን ብር በሽሮ መልክ አናፈስም ነው አንዱ። በዚህ አግባብ ኢኮኖሚውን እያረጋጋን ለመሄድ ጥረት ይደረጋል። ከፍተኛ መሻሻል ታይቷል። የመንግስት ወጪ አፍነን የያዝነው በዚህ ነው። የመንግስት ወጪ ነው አንዱ። በከፍተኛ ደረጃ የመንግስት ወጪ ተይዟል። ይህ እንዳለ ሆኖ የኢኮኖሚ መቀዛቀዝ ያለ የሚል እሳቤ ያላቸው ሰዎች አንድ area ናቸው። ለምሳሌ ብረት የሚደልሉ፣ ብረት የሚነግዱ ሰዎች እውነታቸውን ነው። ምክንያቱም ይዘነዋል እኛ ስለሆን ዋናው ገዢ ማለት ነው። ሲሚንቶ ጋር የሚደልሉ ሰዎች ተይዞባቸዋል። ትክክል ነው። Construction ነበር ዋናው ኢንዱስትሪውን እድገት እያሳየ የነበረው። ግን መንግስት ተበድሮ ያመጣል፣ እዛ ሴክተር ላይ ካፒታል inject ያደርጋል። መንገዱም ህንፃውም ግን የሚያስፈልገውን service መስጠት የሚያስችል ጥራት የለውም። እነሱም ቆም ብለው አቅማቸው መፈተሽ። አንዳንድ ኩባንያ 10 ቢሊዮን ብር በላይ ፕሮጀክት የያዘ የግል ኩባንያ አለ ኢትዮጵያ ውስጥ። 10 ቢሊዮን የሚጠብቀው ከመንግስት ነው። መንግስት እዛ አካባቢ ሲይዝ ኢኮኖሚ የቆመ ይመስላል። ኢኮኖሚ የሚቆምበት መንገድ ከአጠቃላይ macro economic imbalance ጋር ካልተያያዘ በሴክተር ደረጃ ካየነው ችግር ያስከትላል። ነገር ግን infrastructure በጣም ወሳኝ ነው። ይዘነው አንቀጥልም። መግባታችን ስለማይቀር በዚህ ሴክተር ያላችሁ ሰዎች አቅማችሁን ማጠናከር፣ ራሳችሁን ማዘጋጀትና የጠራ ስራ ሰርቶ competent ለመሆን መዘጋጀት ያስፈልጋል። ከዚሁ ጋር ተያይዞ ቢታይ ጥሩ የሚሆነው የቱሪዝም ፍሰት ነው። ያልተነሳም ቢሆን አዲስ አበባ ላይ በቅርቡ declare የምናደርገው በብዙ ቢሊየን ብር የሚቆጠር ፕሮጀክት አለን። አዲስ አበባን እንደ ስሙ አዲስ እና አበባ ለማድረግ ከፍተኛ ስራ እየሰራ እንገኛለን። ይህ ስራ ቢበዛ አንድ አመት ተኩል የሚፈጅ ይሆናል። መጀመሪያው phase ፋይናንስ እያፈላለግን ብዙ የሚያግዙን ደጋፊዎች ስላገኘን በቅርቡ እንጀምራለን። ይህ ስራ ሲጠናቀቅ ወደ ሀገር ውስጥ የሚመጣው የቱሪስት አቅም በከፍተኛ ደረጃ ይጨምራል። አሁን የሚሸቱ ወንዞች መዝናኛ ቦታዎች ይሆናሉ። ከፍተኛ የስራ እድል ይፈጥራሉ። እዛ አካባቢ የሚሰሩ ሪል ስቴቶች ዋጋቸው በእጥፍ ይጨምራል። ኢኮኖሚ ያነቃቃል። በቀላሉም ብር የምናገኝበት ሴክተር ስለምንሆን በሚቀጥሉት 3 ሳምንት ባልሞላ ጊዜ ውስጥ አሁን ያሉብንን የ AU ስብሰባዎች ጨርሰን ወደዚህ ፕሮጀክት የምንገባ ይሆናል። እሱ ላይ ሁላችሁም መረባረብ ይኖርባችኋል። የሀገራችን image፣ የሀገራችን ኢኮኖሚ ከመቀየር አንጻር ትልቅ ትርጉም ስላለው ከገቢ አንጻር የተነሳው ሀሳብ ትክክል ነው። ግን አንድ አካባቢ መሰብሰቡ ችግር አይደለም። የትም ሀገር ልክ እንደ መርካቶ ሰፋ ያለ የገቢ ንግድ የሚካሄድባቸው ሰፈሮች አሉ። ዋናው ችግር ሁለት ነው። የመሰብሰብ አቅም አለመጎልበትና ስግብግብነት ነው። Institution ኑ ገቢ ለመሰብሰብ የሚያስችል ቴክኖሎጂን፣ ስርዓትን ማበጀት አለበት በፍጥነት። ሲያጠፉም በመረጃ መቅጣት መቻል አለበት፣ ልክ እንደሌላው ዓለም። ሰውም ደግሞ የተወሰነ ደረጃ ስግብግብነቱን መቀነስ አለበት። ነገር ግን ግብር መክፈል የትም ዓለም በፍቅርም በደስታም ሆኖ አያውቅም። በአሜሪካ ውስጥ የአሜሪካ ፕሬዝዳንት ጭምር ኦዲት ይደረጋል በግብር ጉዳይ። ለምንድን ነው የአሜሪካ የግብር ስርዓት tax declare ነው የሚደረገው? በአመቱ መጨረሻ ላይ ገቢና ወጪህን declare አድርገህ ስለሆነ እንደኛ አይደለም ቀጥታ የሚቆረጠው። ፕሬዝዳንቱ declare አድርጎ ካገኘው ገቢ ተገቢ ታክስ ካልከፈለ ኦዲት ይደረጋል። ምክንያቱም ማንም ሰው ቢሆን ደስ ብሎት የሚከፍለው ጉዳይ አይደለም። ጠንካራ ህግ ያስፈልጋል። ጠንካራ መንግስት ያስፈልጋል። የማስፈጸም ብቃት ያስፈልጋል። ከፋዮቹም ቢሆኑ ግዴታውን የተወጣ መብቱን ሲጠይቅ የሚያምርበት መሆኑን ማወቅ ያስፈልጋል። ሳትሰጥ መቀበል ችግር ስለሚሆን ግብር መክፈል አስፈላጊ ነው የሚል ነገር በእነሱ መያዝ አለበት። ቴክኖሎጂ በመጠቀም ስርዓታችን በማሻሻል ህገወጥ በመጠየቅ የገበያ አቅማችንን ማሻሻል አለብን። በዚህ ዓመት ባለፉት 6 ወራት ከአምናው አንጻር ሲታይ ከ8.2% በላይ አድጓል ገቢያችን አምና ከነበረው። መሰብሰብ ካለብን ግን በጣም ሩቅ ነው ገና። አሁንም የበጀት deficit ኡን በሚቀጥለው ስትመለሱ አካባቢ additional በጀት እናጸድቃለን። ተጨማሪ income ስላገኘን deficit እናጠባለን፣ ጉድለቱን እናጠባለን ከሌላ source። ነገር ግን ገቢ ማደግ አለበት። ገቢ ካላደገ በቀጣይነት የበጀት ጉድለት ማስተካከል ስለሚያስቸግር። ከወጣት ስራ አጥነት ጋር ተያይዞ የተነሳው ጥያቄ በጣም ወሳኝ ጉዳይ ነው። እንደተነሳው structural ችግር ነው። የ revolving fund ኡን በሚመለከት የተዘዋዋሪ ፈንድ ከጥቂት ዓመታት በፊት መንግስት 10 ቢሊዮን ብር ለዚህ purpose ማዋሉ ይታወሳል። ተዘዋዋሪ ፈንድ ማለት ሽልማት ማለት አይደለም። ተዘዋዋሪ ፈንድ ማለት አበድረህ እየሰበሰብክ revolve እያደረገ የሚቀጥል ነገር ማለት ነው። ይሁንና ከ10 ቢሊዮኑ 9.2 ቢሊዮን ለክልሎች ያፈሰስን ሲሆን እስካሁን የተመለሰው 1% ብቻ። አበድረን ስራ ካስጀመርን በኋላ ከስርስር ሰብስበን መልሰን እሱኑ ወደዚያ revolve እንዲያደርግ እንዲዘዋወር ካላደረግን በስተቀረ የሰጠነው ከቀረ ተጨማሪ መስጠት ያስቸግራል። ለዚህ ሁሉም ጉዳይ የሚመለከተው አካል ገብቶ ተባባሪ መሆን አለበት። ምክንያቱም ስራ አጥነት ለሁሉም ሀገር challenge ቢሆንም ለኛ በቀጣይነት ፈተና መሆኑ አይቀርም። በእኛው መንግስት ዘመን እንኳን ብንወስድ በ86 ዓመተ ምህረት የኢትዮጵያ ብዛት 53 ሚሊዮን ነበረ። አሁን double አድርጓል። ከ30 ዓመት በኋላ አሁን double ያደረገው ደግሞ double ያደርጋል። በ2050 200 ሚሊዮን ገደማ እንገባለን። ቅድም እንዳነሳሁት በየአመቱ 2 ሚሊዮን ወደ ገበያ ይመጣል። ስራ የሚይዘው ግን 1 ሚሊዮን ነው። እየተከማቸ ይሄዳል ማለት ነው። ግብርናን ብቻ ብንመለከት የአርሶ አደር ልጆች ሆነው በአርሶ አደር ላይ ተለጥፈው የሚኖሩ አሁን 41% ገደማ ይጠጋሉ። 41% በገጠር ያለው የአርሶ አደር ልጅ ቤተሰብ ላይ dependent የሆነ ነው። ስራ አጥ እንዳይባል ከቤተሰብ ጋር እየሞካከረ ይበላል፣ ግን disguised unemployed ነው። መስራት በሚገባው area ሳይሆን አንድ ሰው ሁለት ሰው የሚሰራውን ስራ እየተሻማ የሚሰራና በዛ ውስጥ የሚኖር ነው፣ ወይም እየደገፈ የሚኖር ነው። ይሄን ካላስተካከልን ህዝብ ቁጥር እያደገ በሚሄድበት ሰዓት ፈተናው ከባድ ነው የሚሆነው። አንደኛ የህዝብ ቁጥራችንን እንዴት ነው govern ማድረግ ያለብን የሚለው ራሱን አስችሎ ንግግር ይፈልጋል። በህዝብ ቁጥር እድገት ልክ እድገት የማናረጋግጥ ከሆነ አደገኛ ስለሚሆን ቅድም እንዳነሳሁት አሁን 100 ሚሊዮን ከሆን 2.5 ሚሊዮን ሰው በየአመቱ ይወለዳል። በየአመቱ 2.5 ሚሊዮን ሰው ግን ስራ አይይዝም። የምንጨምረው ሰው ወደ ገበያው የምንጨምረው ሰው ወደ ኢንዱስትሪ የምንጨምረው ሰውና የምናመጣው ሰው balance ኡን ካልጠበቀ ችግር ያስከትላል። በሌላ መንገድ ስራ ያለባቸው ደግሞ ሰራተኛ የሚያጡ area ዎች አሉ። ለምሳሌ ጥጥ አምራች የሆኑ ወደ ሁመራ አካባቢ ብንሄድ ጥጥ ሰሊጥ የሚሰበስብ ሰው የለም። አሁን ከፍተኛ ሰው ይፈልጋል። ጥጥና modern ስላልሆነ የኛ አሰባሰብ በሰው ኃይል ነው የምንሰራው። ሰራተኛ ሲባል እኛ ሀገር በእኛ ቀበሌ ውስጥ ስራ መፈጠር አለበት የሚል ሳይሆን ስራ ያለበት ሄዶ የሚሰራ መሆን አለበት። ስራ ያለበት ሄዶ እንዲሰራ ደግሞ ቅድም እንዳነሳሁት ሰላም መረጋገጥ አለበት። ከየትም ይምጣ ኢትዮጵያዊ ከሆነ እንደ ሀገሩ መስራት መቻል አለበት። በኢንዱስትሪ ስናይ አዋሳ ላይ የመኖሪያ ቤት የለም። ፓርኩ ብዙ ሰው መቅጠር ይችላል። ደሞዙ የቤት ክራይ ስለማይሸፍን የሰራተኛ ችግር አለ። ኢንዱስትሪ የሰፋባቸው ከተማዎች equally ቤት ግንባታ ስላልተሰራ ሰራተኞች በሚያገኙት ገቢ ተከራይተው ራሳቸውን ማኖር ይቸገራሉ።
ስራ ያለባቸው እና ሰው መሄድ የሚቸገርባቸውን ቦታዎች እንዴት አድርገን የቤት ችግር ፈተን የሰላም ነገር አረጋግጠን ስራ እንዲሰራ እናደርጋለን። በሌላ መንገድ ስራው diversify እንዲሆንና ሁሉም ቦታ እንዲገኝስ ምን ማድረግ አለብን የሚለውን አንደኛው የግል ሴክተር ነው። ሁለተኛው startup ነው። ቢዝነስ የሚጀምሩ ሰዎች፣ ሊስትሮ፣ ምግብ ቤት፣ ሻይ ቤት፣ ቡና ቤት የሚጀምሩ ሰዎች የመንግስት ስራ መደገፍ ነው እንጂ ቢሮክራሲ እየፈጠረ እንዳይሰሩ ማድረግ አይደለም። ማገዝ ነው ያለብን። ሲሰሩ ያስቀሩት 10 ብር 20 ብር ሊኖር ይችላል። ስራ ውስጥ መግባታቸው በራሱ ትልቅ ድል ሆኖ ኢኮኖሚያቸው እያደገ ሲሄድ ስራ ማስያዝ ስለሚቻል እንዳይሰሩ ከምናደርግ ስራ እንዲጀመር ማድረግ፣ በተለይ ደግሞ ሴቶች፣ በከተማ ሴቶች ስራ አጥነት ቁጥር ከፍተኛ ስለሆነ በፋይናንስም እየደገፍን ስራ ውስጥ እንዲገቡ ማድረግ ይኖርብናል። ይህም በማድረግ በሂደት ስራ አጥነቱን በአመታት መካከል መልክ እያስያዘን እንሄዳለን። ስራ አጥነት ዜሮ ማድረግ አይቻልም። አሜሪካም ዜሮ አይደለም፣ አውሮፓም ዜሮ አይደለም። ግን በመንግስት አቅም govern የሚደረግ እንዲሆን፣ ቁጥሩ በጣም እያደገ እንዳይሄድ መስራት የሚገባን structurally ማድረግ ይኖርብናል። ከዚህ አንጻር ነው ኢንቨስተሮች እየጋበዝን ያለ ነው። ከዚህ አንጻር ነው ቱሪዝም ሴክተር ላይ ብናተኩር ብዙ የስራ መስክ መክፈት እንችላለን ብለን የምናስበው። ከዚህ አንጻር ነው irrigation ላይ ብናተኩር ግብርናው ከፍተኛ የሆነ የገጠር ስራ አጥን ስራ ያስይዝናል ብለን የምናስበው። ይሄን እያጠናከርን በመሄድ ስራ አጥነትን መግታት መቀነስ የምንችልበትን መንገድ ተከትለን እንሄዳለን። ከግብርና ጋር የተያያዘው ቅድም እንዳነሳሁት ነው። በስኳር በስንዴ መስራት የሚገባን ስራ አለ። ወስደው ያልሰሩ ሰዎች፣ ያበላሹ ሰዎች አሉ። እነሱ ጋር የማስተካከያ ስራ እየተሰራ ይገኛል። በሚቀጥለው በጀት ዓመት አንዱ ትኩረት የሚያስፈልገው sector irrigation ስለሆነ በዛ አግባብ ግብርናችንን እያዘመን import እየተካን ውጭ ምንዛሬ ፍላጎታችንንም በተወሰነ ደረጃ እየቀነስን እንደምንሄድ ይጠበቃል። በመጨረሻ ሚዲያ ጋር የተያያዘው ጥያቄ፣ የጥያቄው መነሻና መሰረት ትክክል ነው። ሚዲያዎች ኢትዮጵያ ውስጥ መጫወት የሚገባቸውን ሚና በትክክል መጫወት ይቸገራሉ። እዚህ ጋር balance ማድረግ የሚገባን ነገር በየትኛውም በግልም ይሁን በመንግስት ሚዲያ በግለሰብ ደረጃ constructive role የሚጫወቱ ጋዜጠኞች አሉ። ባህል እንዲቀየር፣ ዲሞክራሲ እንዲሰፋ፣ ነገር በሚዛን እንዲታይ የሚጥሩ ግለሰቦች ከግል ሚዲያም ከመንግስት ሚዲያም አሉ። በተቋም ደረጃ ሁሉም ግን ቅድም በፖለቲካው እንዳየነው ዳዴ የሚሉ ስለሆነ አጀንዳ set የሚያደርጉላቸውን ኃይሎች ፍላጎት የሚያስተናግዱ ናቸው። ሰሞኑ ምን ላይ እናተኩር፣ ምን አካባቢ ብናወራ ሰው ይሰማናል፣ ፌስቡክ ላይ ምን እየተባለ ነው፣ እነማን ምሁራ አምጥተን የምሁራን ትንታኔ አስመስለን ብንሳደብ ይሻላል እያሉ ጊዜ ያባክናሉ። ይሄ ጎጂ ነገር ነው። ሌላን ግለሰብ፣ ሌላን ቡድን፣ ሌላን ክልል ለመሳደብ ጉልበት የሚሆን አውድ ከፈጠረ በየትኛውም ደቂቃ ለመሰደብ እንደሚችል ማሰብ አለበት። የትኛውም ሚዲያ ህዝብ የሚያጋጭ በሚዲያ የሚፎክር አይነት እና ያን ፉከራ የሚፈቅድ ሚዲያ ከሆነ ጥፋት ያስከትላል፣ አደገኛ ነገር። በቅርቡ በኢህአዴግ ስራ አስፈጻሚ አንዱ የገመገምነው ሚዲያን በሚመለከት ነው። ሚዲያው constructive role እየተጫወተ አይደለም። የግል ሚዲያ፣ በተቃዋሚዎች የሚደገፍ ሚዲያ የምንለውን ትተን መጀመሪያ በእኛ እጅ ያለውን እናስተካክል። በፌዴራል ያለውን የፌዴራል መንግስት በአስቸኳይ ማስተካከያ እንዲያደርግ፣ በኢህአዴግ ክልል ያሉትን በሙሉ የኢህአዴግ ክልል እህት ፓርቲዎች እንዲያስተካክሉ አቅጣጫ ተቀምጧል። ጤነኛ የሚባል ሚዲያ የለም ኢትዮጵያ ውስጥ አሁን። በየክልሉ ያለ ሚዲያ ከራሱ ብሔር፣ ከራሱ group፣ ከራሱ ፍላጎት ወጥቶ ሀገራዊ እይታ የለውም። ተነስ፣ ተዋጋ፣ ታጠቅ ብቻ የሚል ነው። ይሄ አያዋጣም፣ አይጠቅምም። ሚዲያዎች ሚናቸው ስንስት መስመር ማስያዝ ነው፣ አቅጣጫ ማስያዝ ነው። ያን ማድረግ ካልቻሉ ሚናቸውን ይስታሉ። ሚናቸውን ከሳቱ ደግሞ ያው እንደተለመደው ወደ ችግር ስለምንገባ መጀመሪያ የመንግስት እናስተካክል፣ ከግሎች አንጻር የሚታረመውን ደግሞ መድረክ እንፍጠር። ኢሳትም ያለበት፣ ኦኤምኤንም ያለበት፣ ሌላም የግል ሚዲያ ያሉበት ውይይቶች ማካሄድ ያስፈልጋል። ምን እያደረጋችሁ ነው? ምን እየሰራችሁ ነው? እንዴት እንስራ የሚለው እንደዛ እያደረግን ስንሄድ እየተግባባን እንደምንሄድ ተስፋ አደርጋለሁ። ምክንያቱም በየሚዲያው በጣም በሳል የሆኑ ጋዜጠኞች አሉ። ለምሳሌ ኢሳትን ብቻ እንደ ምሳሌ ብንወስድ ሲሳይ አጌና የሚያቀርባቸው ትንታኔዎች ከመንግስት ጋዜጠኞች በተሻለ በጣም ጠቃሚዎች ናቸው። Rational፣ ሚዛን የጠበቁ አስተማሪዎች ናቸው። እንደ አንድ example መውሰድ ይቻላል። አሉ ጋዜጠኞች እዛም እዛም ሚዛን ላይ ቆመው ህዝብ እንዳይጋጭ አድርገው የሚሞክሩ፣ መንግስት እየቀለባቸው ደግሞ ሊያባሉ የሚያጯጩሁም ብዙ አሉ። ይህንን balance አድርገን የምንሄድበት መንገድ መከተል አስፈላጊ ነው። በተለይ ምርጫ እየቀረበ ሲሄድ አጀንዳ እየፈጠሩ የሚያጋጩን ከሆነ ሚዲያዎች ጥፋት እንዳያስከትል በከፍተኛ ጥንቃቄ የግሉም በህግ አግባብ የመንግስቱም በህግ አግባብ ለሚናገረው ነገር ኃላፊነት እየወሰደ እንዲሰራ ማድረግ መቻል አለብን። አሁን ያለውን ክፍተት እንደ ጀማሪ ዴሞክራሲ መውሰድ ነው። በፓርቲዎች እንደሚታየው በሚዲያዎች ይታያል፣ በመንግስትም ይታያል። መንግስት ህግ አስከብራለሁ እያለ ያበላሻል። መንግስት ዴሞክራሲ እያለ ያበላሻል። ልክ እንደዛው እነሱም ያበላሻሉ። እነሱም እየወቀሱ እኛም እየወቀስን እየተማማርን የምናድግበትን መንገድ መፍጠር ነው። አጠቃላይ ሚዲያው infrastructure ኡ ነው ችግር ያለው ያለ እንደሆነ አይደለም። የመንግስት ሹማምንት እኮ ነን በዛ ሚዲያ ወጥተን የፈለግነውን ስናደርግ የምንውለው። እኛ ካልተቀየር የሚዲያ ተቋማት ብቻቸው የሚቀየሩ ነገሮች አይደሉም። እያንዳንዱ ግለሰብ ምን እያደረግኩ ነው? እያስታረቅኩ ወይስ እያጣላሁ? እያጋደልኩ ወይስ እያስማማው? ስለ ልማት እያወራሁ ወይስ ጦርነት እየቀሰቀስኩ ብሎ ሰው ራሱን ማየት ይኖርበታል። ጦርነት መጨረሻው ውድቀትና ጥፋት ስለሆነ ከእንደዛ አይነት የሚያባላ ነገር ወጥተን ብዙ የሚነገር ታሪክ አለን፣ ብዙ ያልተነገረ ሀሳብ አለን። እሱ ላይ ማተኮር እና በጋራ መስራት ስለሚቻል ሚዲያዎች ያን እንዲያደርጉ ማድረግ ያስፈልጋል። በተቃዋሚዎችና በሚዲያዎች በመንግስትም በእናንተም በግል ሴክተሩ መታየት ያለበት ጉዳይ ግን ከፍተኛ የፋይናንስ ችግር አለባቸው። መንግስት ተቃዋሚ ፓርቲዎችን እነሱ ሁለት ሶስት ሆነው financially ካላገዛቸው በስተቀር መጠቀሚያ መሆናቸው አይቀርም። ለቤት ክራይ ሲሉ ለመኪና ሲሉ መጠቀሚያ መሆናቸው አይቀርም። ቶሎ ሁለት ሶስት ሆኖ መንግስት financially basic ነገር ማገዝ መቻል አለበት። የነጋዴ የፖለቲካ ነጋዴ መጫወቻ እንዳይሆኑ ማለት ነው። ሚዲያም እንደዚሁ ነው። ሚዲያ የግል ሴክተር ገብቶት ዲሞክራሲን ለማምጣት መደገፍ አለባቸው ብሎ ካልሰራ የገቢ ምንጭ ከሌላቸው ብዙ ለመደመጥና ገንዘብ ለማግኘት ስለሚሰሩ መስመር ይስታሉ። መደገፍ፣ ማገዝ፣ አብሮ መቆም በትብብርና በመደመር መንፈስ የዚህን ሀገር ሰላም፣ ዴሞክራሲና አንድነትን ማጠናከር ከሁሉም ዜጋ የሚጠበቅ ይሆናል። ያን ማድረግ ከቻል የኢትዮጵያ መጻኢ ዕድል በጣም ተስፋ ሰጪ ነው። ብዙዎች ለኮንፈረንስ፣ ለውይይት፣ ለቱሪዝም ያልታየች ሀገር መሆኗን እያዩ እየተማሩ መጥተዋል። እኛ ከበረታን እንቀይራታለን። ካልበረታን ግን እነሱ እንደሚሉት ወርቅ ላይ ተኝተን ወርቅ መለመን አንችልም። ወርቅ ላይ የተኛ ነው። በጣም በርካታ ማዕድኖች አሉን። በርካታ የሰው ኃይል ጉልበት አለን። እጅግ የሚያስደንቅ weather አለን። ይሄ ተጠቅመን ራሳችንን መቻል primarily የኛ ኃላፊነት የኢትዮጵያውያን ኃላፊነት ነው። እኛ ኃላፊነታችንን ስተን ወደ ግጭትና ጦርነት እንዳንገባ ወደ ሰላማዊ መንገድ እንድንመጣ የሁላችንም ኃላፊነት ይሆናል። በዚሁ አግባብ በመስራት መጻኢው የኢትዮጵያን እድል ማስተካከል የሁሉም ኃላፊነት ይሆናል ለማለት ነው። አመሰግናለሁ።
አመሰግናለሁ። ክቡር ጠቅላይ ሚኒስትር።